ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በጣም በርካታ ሰው ውሃ በሚጠጣበት ጊዜ የሚሰራው ስህተት በጣም ለተለያዩ የጤና እክሎች እየዳረገ ነው። እዚህ ነገር ላይ ግንዛቤ እንዲኖራችሁ ይህን ቪዲዮ አዘጋጅቻለሁ። እንግዲህ ውሃ ስትጠጡ በተለይ አሁን የምነግራችሁን አምስት ነገሮች ማድረግ የለባችሁም። እነዚህን ነገሮች የምታደርጉ ከሆነ እንግዲህ ውሃ ለሰውነት ጤና ከመሆን ይልቅ ህመም ወደ መሆን ይሄዳል። ይሄ በጣም ለተለያዩ ከፍተኛ የጤና ችግሮች ሊዳርጋችሁ ይችላል። ስለዚህ ውሃ ስንጠጣ በፍጹም ማድረግ የሌለብን እነዚህ አምስት ነገሮች ምንድን ናቸው የሚሉትን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያረጋችሁ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው ነገር ምንድን ነው? በጣም የቀዘቀዘ ውሃ በብዛት መውሰድ ነው። እንግዲህ ይሄ እጅግ በጣም ከፍተኛ ጉዳት ያመጣል። አሁን ብዙ ሰዎች እንደዚህ አይነት ልምድ አላቸው። በተለይ በጣም የቀዘቀዘ ውሃ መውሰድ፣ ይሄ በተደጋጋሚ መውሰድ፣ በብዛት መውሰድ፣ ይሄ አንደኛውና ዋነኛው ነገር ምንድን ነው? ምግብ ስትመገቡ በተለይ በተለይ ደግሞ ቶሎ አልፈጭ ማለት፣ ይሄ በአጠቃላይ የምግብ መፈጨት ስርዓታችሁን በከፍተኛ ሁኔታ ችግር ውስጥ ይከትባችኋል። አሁን የቀዘቀዘ ውሃ በተደጋጋሚ የመውሰድ ልምድ ካላችሁ በኋላ ላይ ምግብ ስትመገቡ ሆድ መንፋት፣ ቁርጠት፣ የመክበድ አይነት ስሜት፣ አየር ማስቸገር፣ ይሄ ግሳት፣ ፈስ እንደዚህ አይነት ነገሮች ማስቸገር፣ ይሄ የምግብ መፈጨት ስርዓታችሁን በከፍተኛ ሁኔታ የማዛባት ባህሪ ያለው ቀስ እያለ የተለያየ የአንጀት ችግር ሊያመጣባችሁ ይችላል። ስለዚህ ውሃ ስትጠጡ normal ውሃ በልኩ መውሰድ ነው እንጂ የቀዘቀዘ ውሃን በብዛት መውሰድ ጎጂ እንደሆነ ማወቅ አለባችሁ። ሁለተኛው ነገር ደግሞ ምንድን ነው? ምግብ እየተመገቡ ውሃ መጠጣት። ይሄ በተለይ እንደዚህ አይነት ችግር ብዙ ጊዜ ከፍተኛ ጉዳት የሚያመጣው የዚህ የ hydrochloric acid መጠናችሁ ዝቅተኛ የሆነ ሰዎች ላይ ነው። በእርግጥ ለማንም ሰው አይመከርም። አሁን ይሄ አንድ ጎርሳችሁ አንድ ውሃ መጠጣት፣ አንድ ጎርሳችሁ አንድ ውሃ፣ እንደዚህ ውሃና ምግብን አብሮ እየማጉ መውሰድ የለመዱ ሰዎች አሉ። ይሄ በጣም ትልቅ ስህተት ነው። በተለይ በተለይ እንደነገርኳችሁ የ hydrochloric acid መጠናችሁ ዝቅተኛ ከሆነ በኋላ ላይ ለምግብ መፈጨት ችግር በከፍተኛ ሁኔታ ትዳረጋላችሁ። ይሄ እንግዲህ hydrochloric acid ዋናው ነገሩ ለምግብ መፈጨት በጣም አስፈላጊ የሆነ ነው። ይሄ የ hydrochloric acid የምንለው በዋናነት። ስለዚህ በተለይ ይሄ ቅድም አሁን የነገርኳችሁ ቀዝቃዛ ውሃ በብዛት መውሰድ የምግብ መፈጨት ችግር ያመጣል ብያችኋለሁ። ይሄም ደግሞ በተለይ የ hydrochloric acid ችግር ካለ የምግብ መፈጨት ስርዓታችሁን በከፍተኛ ሁኔታ ያዛባል። በኋላ ምግብ ስትመገቡ እስከ ጨጓራ ህመም ደረጃ ሁሉ ሊያደርስባችሁ ይችላል። ይሄ የጨጓራ ማቃጠል፣ ቃር እንደዚህ አይነት ችግሮች ያመጣል። ከላይ ቅድም የነገርኳችሁም ተመሳሳይ ምልክቶች እዚህ ላይ ይመጣሉ። ስለዚህ ምግብ ከተመገባችሁ በኋላ ቆይታችሁ ነው እንጂ ውሃ መጠጣት፣ የትኛውም ሰው ምግብና ውሃን አንድ ላይ እያያያዙ መውሰድ የሚመከር አይደለም። አንዳንድ ጊዜ ወይ ሲያንቃችሁ ወይ ለአንዳንድ ጉዳይ መውሰድ ችግር የለውም። ነገር ግን ሁሌ ልምድ አድርጋችሁ ምግብና ውሃን አንድ ላይ የምትወስዱ ከሆነ ጎጂ ስለሆነ እንደዚህ ማድረግ የለባችሁም። ሶስተኛ የምነግራችሁ ምንድን ነው? አንዳንድ ሰዎች ውሃ በሚጠማችሁ ጊዜ ውሃ ከመጠጣት ይልቅ ውሃን በሌላ ነገር የምትተኳላችሁ። ለምሳሌ ውሃ ጠማኝ ብላችሁ ለስላሳ የምትጠጡ፣ ይሄ ለስላሳ soft drink ኦች፣ ለስላሳ መጠጦች፣ ሻይ፣ ቡና እንደዚህ ፈሳሽን በሌላ መተካት። ይሄ በነገራችን ላይ ጎጂ ነው። ሰውነታችሁ ውሃ ይፈልጋል። ምንም ውሃ በምንም አይተካም። አሁን በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ ሰውነታችሁ ማግኘት አለባችሁ። ይሄ ችግሩ ምንድን ነው? ድርቀት በከፍተኛ ሁኔታ ሰውነታችሁ ላይ እንዲከሰት ያደርጋል። አሁን ውሃ ሲጠማችሁ ለስላሳ ብትጠጡ ምላሳችሁ ላይ፣ ጉሮሯችሁ ላይ ይሄ የውሃ ጥማችሁን የቆረጣችሁ ሊመስላችሁ ይችላል እንጂ ሰውነታችሁ ግን ከፍተኛ ድርቀት ውስጥ ነው የሚገባው። ሻይም ቡና ምንም ብትጠጡ ውሃን አይተካላችሁም። በኋላ ይሄ የሰውነት ፈሳሻችሁ እያለቀ ከፍተኛ ድርቀቱ ስትገቡ ተያይዘው የሚመጡ ነገሮች አሉ። ለምሳሌ የኩላሊት ጠጠር በቀላሉ ሊፈጠርባችሁ ይችላል። የልብ ህመም፣ ስትሮክ ደረጃ የሚደርስ የልብ ህመም ስትሮክ ይመጣባችኋል። የራስ ምታት በጣም በተደጋጋሚ ሊያስቸግራችሁ ይችላል። የቆዳ ችግሮች፣ ይሄ ቆዳ የመድረቅ፣ የመገርጣት እንደዚህ አይነት ችግሮች፣ እነዚህ ነገሮች ሁሉ በውሃ ፋንታ ሌላ ነገር እየወሰዳችሁ ሰውነት በቂ ውሃ ባለማግኘት የሚፈጠሩ ችግሮች ናቸው። ስለዚህ ውሃ ሲጠማችሁ በቂ ውሃ መውሰድ አለባችሁ እንጂ ሌላ ነገር ውሃን አይተካም። ይሄ መታወቅ አለበት። አራተኛ ደግሞ ምንድን ነው የምነግራችሁ? ውሃን በፍጥነት መጠጣት። ይሄ በነገራችን ላይ ስህተት ነው። ውሃ በምትጠጡበት ጊዜ አንድ የግጥም አድርጋችሁ በርካታ ውሃ በፍጥነት መጠጣት፣ ይሄ ዋናው ጉዳት ምንድን ነው? የዚህ የውጭኛው የሰውነት ህዋሳችሁ ስር ያሉ ሶዲየሞች ወደ ውስጥ እንዲገቡ ያደርጋል። ይሄ ታዲያ ጥሩ አይደለም። በተለይ እንግዲህ የላይኛው የሰውነት ህዋሳችሁ ሶዲየም ከቀነሰ፣ በዋናነት ወደ ውስጥ እየገባ በሚቀንስበት ጊዜ እጃችሁ፣ እግራችሁ አካባቢ ከፍተኛ እብጠት ይፈጠራል። አስተውላችሁ ከሆነ አንዳንድ ሰዎች እግራቸው አካባቢ በጣም የማበጥ እንደዚህ አይነት ችግሮች አሉ። ይሄ ከሚፈጠርባቸው ነገሮች አንደኛው ምንድን ነው? የላይኛው የህዋሳችሁ ላይ ያሉ የሶዲየም መጠኖች ወደ ውስጥ በሚገቡበት ጊዜና ላይኛው ህዋሳችሁ ላይ ሶዲየም ሲቀንስ የሚፈጠር ችግር ነው። እንግዲህ ሶዲየም የውጭኛውም የውስጠኛውም ህዋሳችሁ ላይ በበቂ ሁኔታ መኖር መቻል አለበት። ይሄ ችግር የሚፈጠረው ውሃ በፍጥነት በመጠጣት ነው። በፍጥነት ስትጠጡ ሶዲየም ወደ ውስጥ ይገባል። ያኔ እብጠት ሰውነታችሁ ላይ ይፈጠራል። ይህ እብጠት በኋላ ለተለያዩ ችግሮች፣ ለኩላሊት ህመም፣ ለሌላም ይዳርጋል። ስለዚህ ውሃ በፍጥነት አትጠጡ። ረጋ ብላችሁ፣ ቁጭ ብላችሁ፣ ተረጋግታችሁ ውሃን መውሰድ ነው ማለት ነው። በመጨረሻ የምነግራችሁ ደግሞ ምንድን ነው? ሰውነታችሁ በብዛት ውሃ እንዲጠጣ ማስጨነቅ የለባችሁም። እንግዲህ እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? አንዳንድ ጊዜ ውሃ ለሰውነት ጥሩ ነው፣ ውሃ ጠጡ ሲባል ልክ አለው። አንዳንዴ ውሃ ጥሩ ነው እያላችሁ በቀን እንደ 4 ሊትር፣ 5 ሊትር ዝም ብላችሁ ሰውነትን በግድ በጭንቀት ውሃ እንዲጠጣ ማድረግ የለባችሁም። ውሃ ስትጠጡ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተመጣጣኝ መሆን አለበት። አሁን ቁጭ ብሎ የሚውል ሰውና በጣም ስፖርት ሲሰራ፣ ከፍተኛ ስራ ሲሰራ፣ ሲያልበው የሚውል ሰው ተመሳሳይ አይደለም የሚጠጣው። ቁጭ ብላችሁ የምትውሉ ከ1.5 እስከ 2 ሊትር ውሃ በቀን ከጠጣችሁ በቂ ነው። የምትደክሙ፣ የምትሰሩ፣ የሚያልባችሁ እንዲህ አይነት ደግሞ በቀን ሶስትም አራትም ልትጠጡ ትችላላችሁ። ስለዚህ ዋናው የሚወስነው ምንድን ነው? የምታደርጉት እንቅስቃሴ ነው እንጂ ቁጭ ብላችሁ ውሃ ጥሩ ነው ጠጡ ተብሏል ብሎ አራቱም አምስትም ሊትር ዝም ብሎ መጠጣቱ ጥሩ አይደለም። ይሄንን ማወቅ መቻል ይኖርባችኋል። ችግሩ ምንድን ነው? አንደኛውና ዋነኛው ሰውነታችሁ በጣም ዝቅተኛ ሶዲየም እንዲኖር ያደርጋል። በነገራችን ላይ የሰውነት የሶዲየም መጠናችሁን እያሟሟችሁት ነው የምትሄዱት። ውሃ ከልክ በላይ ስትወስዱ ሶዲየም እየሟሟ ይሄዳል። ታዲያ ሶዲየም ሰውነታችሁ ላይ እየሟሟ እየቀነሰ በሚሄድበት ጊዜ ለተለያዩ ችግሮች ልትዳረጉ ትችላላችሁ። ሶዲየም ሰውነት ላይ በልክ መኖር አለበት። ይሄ ከልክም ሲበልጥ ጉዳት አለው፣ ከልክም ሲያንስ ጉዳት አለው። ስለዚህ ውሃ ከምታደርጉት እንቅስቃሴ ጋር በበቂ ሁኔታ ውሰዱ እንጂ ከልክ በላይ አትውሰዱ ማለት ነው። በአጠቃላይ እነዚህን አምስት ነገሮች ከውሃ ጋር ተያይዞ ማወቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።